الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله تعالى وبركاته. ኢንሻአላሁ ተዓላ የዛሬውን ደርሳችን ስንከታተል ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። ባለፉት ደርሶቻችን ላይ እንደምታስታውሱት ስለ አዲስ መጤ አስተሳሰቦች እየተነጋገርን ነበር። ከነዛ ውስጥ ደግሞ በኻስ ስለ ወሃቢያ ተብሎ ስለሚታወቀው ፊርቃህ እየተነጋገርን ነበር። የዚህ ፊርቃህ መስራች ማን ነው የሚለውን ለማየት ሞክረናል በተወሰነ መልኩና መስራቹ ሙሐመድ ብን ዓብድልውሃብ እንደሚባል አይተናል። የተወለደው በ1115 ሆኖ ግን የእሱ ሁኔታ ግልጽ የሆነው በ1143 እንደሆነ አይተናል። የሞተው ደግሞ በ1206 ነበረ። ታዲያ ይህ ሙሐመድ ብን ዓብድልወሃብ ነገሩ የእሱ ሓሉ በጣም ግልጽ መሆን የጀመረው ባለፈው እንደተነጋገርነው አባቱ ከሞቱ በኋላ ነበረ። አባቱ በህይወት እያሉ ግልጽ አያደርግም ነበረ ቢድዓዎቹን ወይም ደግሞ ጥመቶችን። ወላኪን እንደዛ ሆኖ እያለ አባቱ ስለሱ መጥፎ ነገር ያዩ ነበርና يا ما ترون من محمد من الشر እያሉ ወደፊት ከዚህ ልጅ መጥፎ ነገር ታያላችሁ እያሉ ያስጠናቀቁ እንደነበር አይተናል። ይህንንም ነገር አሰይድ አሕመድ ዘይኒ ዳሕላን ፍቱሐቱል ኢስላሚያህ በተባለው ኪታባቸው በፊትነቱል ወሃቢያህ በሚባለው ፈስል ስር የተናገሩትን አይተናል። እንዲሁም አስሑቡል ዋቢላህ ዐላ ደራኢሕ ልሐናቢላህ በተባለው ኪታብ ላይ አሸይኽ ሙሐመድ ብን ዓብዲላህ የተናገሩትን ነገር አይተናል። እሳቸው የሐንበሊ መዝሀብ ዑለማዎችን በሚጠቅሱበት ሰዓት 415ኛ ላይ የእሱን አባት ታሪክ ሲጠቅሱ ስለሱ በዛው ተናግረዋል። ወንድሙም እንዲሁ በሱ ላይ ረድ እንደጻፈም አይተናል ማለት ነው። ዛሬ ደግሞ ከዛ የቀጠለ የሆነ ነገር ነው የምናየው። የምናየው ደግሞ በምን አይነት መልኩ ነው? በዚህ ተወሱል ሌሎች ሌሎች ነገራቶችን የሚያደርግን ሰው ካፊር በማለቱ አንጻር ብቻ ሳይሆን ሐታ በሲያሳ ጉዳይ፣ በአስተዳደራዊ ጉዳይ እንዴት ነው መካን መዲናን እንደዚሁም በአካባቢ ያሉትን ሀገራቶችን ሊቆጣጠር የቻለው፣ በስሩ ሊያደርግ የቻለው ከሚስተር ሀንፈር ጋር ወይም ደግሞ ሀንፈር ከሚባለው ሰው ጋር በመተባበር የሚለውን የተወሰነውን ለማየት እንሞክራለን። ይህ ሙሐመድ ብን ዓብዲልወሃብ ባለፉት ደርሶቻችን ላይ ጄፍሪ ሃንፈር የሚባለው የእንግሊዝ ሰላይ ከሱ ጋር ሊያደርጋቸው የፈለጋቸውን ስድስት ስምምነቶችን አስቀምጦ ነበር ብለናል። እነዛ ስድስት ስምምነቶች ለማስታወስ ያክል ዛሬ ራሷን ኪታቧንም ይዘንላችሁ መጠናል። እያሳየናችሁ ለማየት እንሞክራለን። ኪታቧ ይህች ነች። ባለፈው ያሳየናችሁ ኢዕቲራፋቱ ልጃሱስ ልእንግሊዝይ ትባላለች። ይህች ኪታብ የታተመችው ቱርክ ሀገር ላይ በ2007 ነው። ሌሎችም ኑስኻዎች አሉት። የተለያየ ኑስኻ በተለያየ ጊዜ ወጥቷል። ይህ የእንግሊዝ ሰላይ ስለሱ የተናገረውን ነገር አይተን ነበረ። ለማስታወስ ያክል ያው ኪታቡን ይዘን ደግሞ ለማየት ያክል ምን ብሎ ተናግሯል? ያው በዚህ ኑስኻ ላይ ገጽ 34 ላይ ምን ይላል? لقد وجدت في محمد النجدي ضالتي المنشودة فإن تحرره وطموحه وتبرمه من مشايخ عصره ورأيه المستقل الذي لا يهتم حتى بالخلفاء الأربعة أمام ما يفهمه هو من القرآن والسنة كان أكبر نقاط الضعف التي كنت أتمكن أن أتسلل منها إلى نفسه. ይኸው ኪታቡ ራሱ ላይ ያለ ተጠቅሶ ነው ያለውና ምን ብሎ ተናግሮ ነበረ? ሙሐመድ ብን ዓብድልወሃብ ለዑለማዎች ብቻ ሳይሆን ሐታ ኢማም አልአርበዓ የሚባሉት የአራቱ ዑለማዎችን ኹለፋዎችንም እንዲሁ ንግግር ከቁብ እንደማይቆጥርና ይህ ነገር ወደሱ ውስጡ ድረስ ገብቼ የምፈልገውን ነገር እንደማገኝበት ተሰማኝ ብሎ መናገሩን አይተን ነበረ። ከዛ ደግሞ በስድስት ነጥቦች ላይ እንደተስማሙ አይተን ነበረ። እነዛ ስድስት ነጥቦች ያኒ የእንግሊዝ መንግስት ጄፍሪ ሃንፈር ልከው ሙሐመድ ቢን ዓብዲልወሃብን እንዲያሳምኑለት በእነዚህ ስድስት ነጥቦች ልከውት ነበር። እነሱም ምንድናቸው ብለን ነበር? تكفير كل المسلمين፣ ሁሉም ሙስሊሞችን ማስከፈር፣ وإباحة قتلهم وسلب أموالهم وهتك أعراضهم وبيعهم في أسواق النخاسة وحلية جعلهم عبيدا ونساءهم جواري። ያኒ ሁሉንም ሙስሊሞችን ማስከፈር፣ እነሱን መግደልን ይበቃል ማለት፣ ገንዘባቸውን መውሰድ፣ እነሱን ባሪያ አድርጎ መያዝ እንደሚቻል፣ ወንዶችን እንደ ባሪያ ሴቶችንም እንደ ጀዋሪ አድርጎ እነሱን መሸጥ መግዛት ይቻላል የሚለውን ነገር ሙስሊሞች ላይ እንዲያሰርጽላቸው። ሁለተኛ هدم الكعبة باسم أنها آثار وثنية إن أمكن፣ የሚቻል ከሆነ ካዕባን የጣዖታት ፋና ወይም ደግሞ አሳር ምልክት ነችና ካዕባን ማፍረስ። ሶስተኛ السعي لخلع طاعة الخليفة፣ በሰዓቱ የነበረውን የዑስማንያ ኸሊፋን ለመጣል መጣር። አራተኛ هدم القباب والأضرحة والأماكن المقدسة عند المسلمين፣ ሙስሊሞች ዘንድ የተቀደሱ የተከበሩ የሚባሉ ቦታዎችን እንዲሁም ዶሪሖችንና ቁባዎችን ማፈራረስ። አምስተኛ نشر الفوضى والإرهاب፣ እንግዲህ ብጥብጥንና ሽብርን ማሰራጨት፣ والظلم እንዲሁም በደልን في البلاد الإسلامية حسب ما يمكنه ذلك፣ በሙስሊም ሀገራቶች በተቻለው ቀድር ያክል ይህንን እንዲያሰራጭላቸው። እንግዲህ ይህ አሁን እየተከሰተ ያለውና በአይናችን የምናየው ነገር ነው። ሊቢያ፣ ሱሪያ፣ የመን፣ ሌሎች ሀገራቶች ላይ በወሃቢያዎች ምክንያት ምን እንደተከሰተ ማንም የሚክደው ነገር አይደለም። ስድስተኛ ደግሞ نشر قرآن فيه التعديل፣ ታዕዲል ያለበት የሆነን ቁርአንን ማሰራጨት። በእነዚህ ስድስት ነጥቦች ተስማምተው መጨረሻ ላይ ግን እሱ እነዚህ ነገራቶችን አንዳንዶችን ወዲያውን ማድረግ እንደሚችል፣ ሁለት ነገራቶችን ደግሞ ማድረግ እንደማይችል፣ እነዚህ ሁለት ነገራቶች ካዕባን ማፍረስና እንዲሁ ቁርአንን ታዕዲል አድርጎ አስገብቶ ለሰዎች ማሰራጨት እንደማይችል፣ አንዳንድ ጉዳዮችን ደግሞ ወዲያውኑ ሳይሆን ወደፊት ማድረግ እንደሚችላቸው ነግሯቸው ነበረ። ታዲያ ይህ ሁሉ ከተደረገ በኋላ፣ ከሱ ጋር ከተስማሙ በኋላ በእነዚህ ነገራቶች ላይ ይህንን የእሱን ሀሳብ የሚደግፈውና እሱ Islamic በሆኑ ነገራቶች ማለትም ሸሪዓን የሚይዝ ሰው ተደርጎ ልክ እንደ ሼክ ተደርጎ እንዲያዝ፣ በአንድ በኩል ደግሞ በሲያሳው በፖለቲካው በኩል ደግሞ እሱን የሚያግዝ ሌላ ቡድን አስፈልጎት ነበርና ጄፍሪ ሃንፈር ማን እሱን የሚስማማ አግኝተው ነበረ? ኢብን ሳዑድ የተባሉ ጎሳዎችን አግኝቶ ነበረ። የቤተሰብ ሀረግ ነበረ። ኢብን ሳዑድ ይባላሉ። እና እነዚህ ኢብን ሳዑድ የሚባሉት ለራሳቸው ስልጣንን የሚፈልጉ፣ የሁሉም የበላይ ሆነው ማስተዳደር የሚፈልጉ የነበሩ ሰዎች ነበሩና ከነዚህ ከኢብን ሳዑዶች ጋራ ሙሐመድ ኢብን ዓብዱልወሃብ በመገናኘት ሸርጦችን አስቀምጠው ተስማምተው ነበረ። ምን በሚሉ ስምምነቶች ነበረ የተስማሙት? ሙሐመድ ኢብን ዓብዱልወሃብ ከሒጃዝ አካባቢዎች ወጥቶ ወደ ድርዕያህ ወደምትባል ሀገር እንዲሄድና እዛ እንዲቆይ። አንደኛው ምንድነው? بقاء ابن عبد الوهاب في الدرعية፣ ድርዕያህ የተባለችው አካባቢ ላይ እንዲቆይ። ሱብሓነላህ፣ ሁላችንም አሁን ኢንተርኔት አለን በየቤታችን። ድርዕያህ ብለን ብናይ፣ ይህችን ስያሜ ጽፈን ብናስገባት በዩኔስኮ ጥንታዊ ከሚባሉ ከተማዎች ተብላ የተመዘገበች ናት። ሱብሓነላህ። ለምን? ሙሐመድ ብን ዓብዲልዋሃብ እና የእሱ ተከታዮች ይኖሩባት የነበረች ስለሆነች በጣም ተንከባክበው ምንም ነገር እንዳይቀየር፣ አሳሮቹ በሱ ዘመን የነበሩ ቤቶች እንዳሉ ሆነው እንክብካቤ ተደርጎላቸው በዩኔስኮ ጥንታዊ ተብለው ተመዝግበዋል። ሆኖም ግን ከ1400 ዓመት በላይ የሆናቸው የሰሓባዎች ቤት፣ የነቢያችን ዓለይሂ ሰላቱ ወሰላም ቤት እንዴት ሆኗል የምናየው ነገር ነው። መካህና መዲና የዒባዳህ ቦታ መሆናቸው ቀርቶ የሆቴልና የሌሎች ግዙፍ ህንፃዎች መፎካከሪያ ተደርገው አሁን የሰሓባዎች ቤት እየፈረሰ በዓለም ትልቁ ሰዓት የተንጠለጠለበት ህንፃ ሁሉ ተሰርቷል። የነ ሰይዱና ዑስማን ቤት ፈርሶ ማለት ነው። ያኒ እውነተኛ የሰሓባዎችና የነቢያችን ዓለይሂ ሰላቱ ወሰላም ፍቅር ያለው ሰው ምን ያደርግ ነበረ? የሰሓባዎችንና የነቢያችንን ታሪክ ነው የሚንከባከበው ወይስ የሌላን ታሪክ፣ የዛሬ 300 ዓመት በፊት የመጣን ታሪክ? ሱብሓነላህ። አልሙሂም ስምምነት ሲያደርጉ ከአልሳዑድ ጋር፣ አልሳዑድ የሚባሉት ቤተሰቦች ማለት ነው፣ ምን የሚል ስምምነት አድርገው ነበረ? ሙሐመድ ብን ዓብዲልወሃብ ድርዕያህ ላይ እንዲቀመጥ። ለምን? ኢብን ዓብዲልወሃብ ባለፈውም ተነጋግረን ነበረ። የሆነ ሀሳብ ከመጣለት ማንንም አይሰማም። ዑለማዎችና መሸይኾችን እንኳን የሚሰማ አልነበረም። እና እነዚህ አልሳዑዶች ጋር ያለውን ስምምነት እንዳይቀይር ወደ ሌላ ወጥቶ ማለት ነው፣ እዛው ድርዕያህ ላይ እንዲቀመጥ። ሁለተኛ ደግሞ ወደፊት ገዝዋ አድርጎ ጦርነት አድርጎ የሚይዛቸው አካባቢዎች ላይ የሚያገኘውን ገኒማ፣ የሚያገኘውን ንብረት በብዛት በ percent በዛ ያለ percent እንዲሰጠው፣ የተወሰኑ መሬቶችም በሱ ቁጥጥር ስር እንዲሆኑ መፍቀድ በሚለው ተስማሙ። ይህንንም ስምምነት ያደረጉት በ1747 እንደ ኤሮፓውያን አቆጣጠር ነበረ። ይህ ሁሉ በኪታብ ላይ የተጻፈ ነገር ነው። ይህንንም የሚጠቅሱልን የአዝሃር ዓሊም የነበሩት አሼክ ፈትሒ፣ የአዝሃር ዓሊም የሆኑት አሼክ ፈትሒ አልአዝሃሪ በኪታባቸው ላይ ነው የሚጠቅሱት፣ ፈዳኢሑል ወሃቢያ በተባለ ኪታባቸው ላይ። ይህንን ሁሉ ነገርም እንዳደረጉ ከሚናገሩ ኪታቦች ውስጥ ዑስማን ብን በሽር የተባለ ሰው ዑንዋኑል መጅድ ፊ ታሪክ ነጅድ በተባለ ኪታቡ በገጽ 15 ላይ ተናግሮታል። ከዛ በኋላ ሙሐመድ ብን ዓብዲል ወሃብ ከአልሰዑዶች ጋር በዚህ አይነት መልኩ ከተስማማ በኋላ፣ ሙሐመድ ብን ዓብዲል ወሃብ እንዳልኳችሁ ዲናዊ ጉዳዮችን እንዲያራምድ፣ በእነሱ አስተሳሰብ ለነሱ ዓላማ የሚያሳኩ የሆኑ ዲናዊ ነገራቶችን እያጠመመ እንዲያዘጋጅላቸው፣ አልሳዑዶች ደግሞ ያስተዳደሩን ጉዳይ እንዲይዙት ነበረ የታሰበውና ይህ ሙሐመድ ብን ዓብዲል ወሃብ ኪታቦችን መጻፍ ጀመረ። የተለያዩ ነገራቶችንም ማስተማር ጀመረ። ምን ምን የሚያደርጉ ነገራቶችን ነበረ የጻፈው? መሰለን አንድ ሰው የሆነ ኸሊፋን ካየና ያ ኸሊፋ የሚያደርገው ስራ ወይም ደግሞ የሚሰራው ስራ መጥፎ ነው ብለው ከታሰበ በዛ ኸሊፋ ላይ መውጣት ይቻላል ብሎ ተናገረ። ከሸሪዓ በተቃራኒ ማለት ነው። ሸሪዓችን የሚለው አንድ ኸሊፋ ካለ ያ ኸሊፋ ወይም ደግሞ የሙስሊሞች መሪ ማለት ነው፣ መጥፎ ስራ ከሰራ ዑለማዎች ሄደው ማስጠንቀቅ አለባቸው፣ ይህንን መጥፎ የሰራውን ሰው ማለት ነው፣ ይህንን ኸሊፋውን ማለት ነው። ላኪን ሳያስጠነቅቁት እንደዚሁ በግልጽ ተነስቶ መውጣት አይፈቀድም። ምክንያቱም በሙስሊሞች መካከል ትልቅ ልዩነትን የሚያመጣ ከባድ ነገር ስለሆነ። ላኪን እሱ በተቃራኒ መጥፎ ነገር ካያችሁበት መውጣት ትችላላችሁ፣ መጋደል ትችላላችሁ እያለ ሰዎችን መቀስቀስ ጀመረ። እንዲሁም كما عملت على جمع زكوات الناس بانتظام፣ ኒዛም አደረጉና የሙስሊሞችን ዘካ መሰብሰብ ጀመሩ። በምን አይነት መልኩ? የተወሰኑ ሰዎችን መረጡና እነዛ የተወሰኑ ሰዎች የእነሱ ሰዎች ናቸው፣ ዘካን ለሚገባው ሰው እንሰጣለን እያሉ ዘካዎችን በሙሉ ሰበሰቡና ወደ እሱና እሱን ተከታይ ወደሆኑ ቡድኖቹ አመጡለት ይላሉ። ከዛም ትንሽ ጠንከር ብያለሁ ብሎ በሚያስብበት ሰዓት ሙሐመድ ብን ዓብዲልዋሃብ ምን አደረገ? እሱ ካለበት ያኒ ከዲርዕያህ አካባቢ፣ ከነጅድ ውጭ ማለት ነው፣ ወደ ሒጃዝ፣ ወደ መካ፣ ወደ መዲና፣ ወደ ሌሎች አካባቢዎች ሰዎችን መላክ ጀመረ። የእሱ መልእክተኞችን፣ የእሱ ሚኒስትሮችን መላክ ጀመረ። ምን የሚል? በእኔና በአልሰዑዶች ራያ ስር ሁኑ፣ ማለትም በእኔና በአልሰዑዶች ስር ሆናችሁ ተዳደሩ፣ የዑስማንያዎችን ኸሊፋ ተቃረኑ፣ እነሱን አትከተሏቸው የሚልን ነገር ላኩ። من ذلك ይላሉ أن 30 شيخا من رؤوس الوهابية حينها باحثوا علماء مكة زمن الشريف مسعود بن سعيد። አሸሪፍ መስዑድ ብን ሰዒድ የተባሉ የሙስሊሞች ሱልጣን ነበሩ፣ መካ ላይ የነበሩ። በሳቸው ዘመን 30 የሚሆኑ የሙሐመድ ብን ዓብዲልዋሃብ ደረሶች፣ የእነሱ ሸይኾች ማለት ነው፣ ወደ መካ ሄዱና የመካ ዑለማዎች ጋር ተገናኝተው በተወሰኑ መስአላዎች ላይ፣ ጉዳዮች ላይ፣ ሸሪዓዊ ጉዳዮች ላይ ሙናቀሻ አደረጉ፣ ክርክር አደረጉ። ፈተሐቀቀ ሊዑለማኢ መከተ ጀህሉ ልወሃቢይን። የመካ ዑለማዎችም እነዚህ የመጡ ሰዎች በጭራሽ ከዒልም የነጹ መሆናቸውን፣ ያኒ ባዶ መሆናቸውን ተረዱና ይህንን ሲያውቁ وبعد إقامة الدليل عليهم كفرهم قاضي الشرع وحبسهم። እነዚህ 30ዎቹንም የመጡበት እምነት ከአህሉ ሱና ወልጀማዓዎች እምነት ውጭ እንደሆነ፣ በል ከአህሉ ሱና ወልጀማዓ እምነት ውጭ ወጣው መጤ የሆነ አስተሳሰብን፣ ኩፍር ያልሆነን ሳይሆን ኩፍር የሆነንና ከእስልምና የሚያስወጣን የሆነን ነገር እየተናገሩ ስለሆነ እነዚህ ሰዎች ሙስሊም አይደሉም ብለው በሰዓቱ የነበሩት ቃዲ እነዚህ ሰዎች ሙስሊሞች አይደሉም ብለው እንዲታሰሩ አዘዙና 30ዎቹም ታሰሩ። ثم منعهم أشراف الحجاز بعدها من الحج። ከዛ በኋላ ከዲርዕያ የሚመጣ ማንኛውም ሸይኽ ነኝ ብሎ የሚያስብ የሙሐመድ ብን ዓብዲልወሃብን ተከታይ የሐጅ የመካ አሽራፎች በሙሉ ከለከሏቸው፣ ሐጅ እንዳያደርጉ ማለት ነው። ምክንያቱም ሙስሊሞች ስላልሆኑ። ይህ ውሳኔ فتلقى ابن عبد الوهاب وابن سعود الخبر كالصاعقة። ይህንን ውሳኔ ሙሐመድ ብን ዓብዲልወሃብና አልሰዑዶች በሚሰሙበት ሰዓት ከአነማ መብረቅ የመታቸው ያክል ነበር የደነገጡት። ምክንያቱም ያሰቡት ሁሉ መና ሊሆንባቸው ነውና። የዚህ ጊዜ ወተቀረረ ዘሕፉ ኢለል ሒጃዝ። ይህ ሁሉ ሲሆን በቃ እነዚህ የሒጃዝ ሰዎች የመካና የመዲና መሻይኾች እኛን እየተቀበሉ አይደለምና ጦርነት ብቻ ነው የሚያዋጣን ብለው እሱም የአልሰዑድ ጀይሾች አጠቃላይ ወታደሮች አንድ ላይ ሆነው ወደ መካና ወደ መዲና ጉዟቸውን አደረጉ። ይህንን ሲያደርጉ ግን بعد وسم أهلها بالشرك والكفر ምን ብለው ወስነው ነው? መጀመሪያ ላይ አጠቃላይ የመካና የመዲና እንዲሁም የጣኢፍ ሰዎች በሙሉ ሙሽሪኮች ናቸው ብለው ከወሰኑ በኋላ ነው። ሙሽሪኮች ናቸው መጋደል አለብን ብለው ይዘዋቸው ሄዱ። ከዛም ሄደው ያደረጉትን አደረጉ። ሱብሓነላህ። ይህንንም አሕመድ ብን ዘይን ዳሕላን ባለፈው የጠቀስናቸው ዓሊም ኡመራኡል በለድ ልሐራም በተባለ ኪታባቸው ላይ ገጽ 227 እና 228 ላይ ጠቅሰውታል። ኢንሻአላሁ ተዓላ መጨረሻ ላይ ጣኢፍ ላይ ያደረጉትን ነገር የምናይ ይሆናል። ኪታቡን እያሳየኋችሁ። ታዲያ ወደ መካና ወደ መዲና ጦራቸውን ይዘው ከሄዱ በኋላ እኒህ የአልሰዑድና የሙሐመድ ብን ዓብዲልወሃብ ጦሮች አጠቃላይ ሂደው መካን እንዳልነበረች አድርገዋል። መዲናንም እንዳልነበረች አድርገዋል። በጣም ብዙ ነገራቶችን አፈራርሰዋል። ያኒ የሰሓባዎችን ዶሪሖች እንዳለ እንዲፈራርሱ አድርገዋል። ቅድም ካሳየዋችሁ የጄፍሪ ሃንፈር የተባለው ሰው ካደረጋቸው ስምምነቶች ውስጥ አንዱ ቅድምም እንዳሳየዋችሁ ምንድን ነው ዶሪሖችን ማፈራረስ አንዱ ነበረ። እንዲሁም አማኪን አልሙቀደሳ አራተኛው هدم القباب والأضرحة والأماكن المقدسة عند المسلمين ነበረና ሙስሊሞች ዘንድ የተከበሩ የሆኑ ቦታዎችን፣ ዶሪሖችን እንዲሁም ቁባዎችን ማፈራረስ አንዱ ዓላማቸው ነበርና የሰሓባዎች የተከበሩ ሰሓባዎች ቀብር ላይ፣ የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ላይ የተቀበሩበት ላይ ዶሪሖች ነበሩ። ፎቶዎችን ከቻለን በቪዲዮ እናሳያችኋለን። ያኒ ዶሪሖቹ ሳይፈርሱ በፊት የነበረውን ማለት ነው። ስክሪኑ ላይ ለማሳየት እንሞክራለን። እነዛም በሙሉ እነሱ ከገቡ በኋላ ድምጥማጣቸውን አጥፍተውታል። አሁን የነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦች ላይ፣ የተከበሩ ሰሓባዎች ቀብር ላይ ምንም የሚታይ የሆነ ዶሪሕ የለም። ያኒ አንድ ሰው ምሳሌ አላህ ይወፍቀንና ወደ መዲና አንድ ሰው ቢሄድ ቀብር ዚያራ ሄዶ የሰይዱና ዑስማን ብን ዓፋን ረዲየላሁ ዐንሁ ቀብር የት ጋ ነው ቢል normal ቀብር ነው የሚሆንበት ከሌሎቹ ጋር። የሚያውቅ ሰው ሄዶ ካላሳየው አያውቀውም። የሰይዱና ሐምዛ ኢብን ዓብዲልሙጠሊብ ረዲየላሁ ዐንሁ አሰዱላህ የእሳቸውን ቀብር አንድ ሰው ሊፈልግ ቢል ምንም የሚለይበት ነገር የለም የሚያውቅ ሰው ሄዶ ካላሳየው በስተቀር። የነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ቀብር፣ የልጆቻቸው ቀብር፣ የታላላቅ ሰሓባዎች ቀብር የቱ ጋ ነው ቢል አንድ ሰው ራሴ ሂጄ ልዘይር ቢል ሰው እስካላሳየው ድረስ ማወቅ አይችልም። ምክንያቱም ለምልክት ተቀምጠው የነበሩ ዶሪሖችን በሙሉ አፈራርሰዋል። ምክንያቱም ሽርክ የሚሰራባቸው ናቸው ብለው ያኒ አራተኛው ስምምነታቸው ይህ ስለነበረ መካና መዲና ከገባ በኋላ ይህንን አደረገ።
እሱ ብቻ ሳይሆን አልሳዑዶች ማለት ነው ስልጣናቸውን እነሱ ያዙ። ከዛ በኋላ መካና መዲናን ከተቆጣጠሩ በኋላ ስልጣናቸውን ወደ ጎንም እያሰፉ ከሄዱ በኋላ በእንግሊዝ መንግስት እገዛ ነው ሁሉ የሚያደርጉት። መሳሪያም ሌሎችም ነገራቶች ከነሱ ነበር እገዛ የሚያገኙት። እዚህ ኪታብ ላይ በግልጽ ተጠቅሷል። ይህ የእንግሊዝ ጃሱስ ወይም ደግሞ ሰላይ ማስታወሻ ብሎ የጻፈው መጽሐፍ ነው። ይህ ታዲያ አንድነታቸውን ለማጠናከር ብለው አንድ ነገር አድርገዋል። የሙሐመድ ብን ዓብዱልዋሃብ ተከታዮችና አልሰዑዶች። ያም ምንድን ነው? የአልሰዑዶች መሪ በሰዓቱ ሰዑድ አልከቢር የሚባለው ማለት ነው። ምን አድርገዋል? የሙሐመድ ብን ዓብዱልዋሃብን ሴት ልጅ አግብቷል። ስለዚህ ግንኙነታቸው የስልጣንን ብቻ ሳይሆን የዝምድና ማደረጉት። ከዛ በኋላ ሒጃዝ ተብላ የምትታወቀውን ሀገር ሰዑድያ፣ መምለከቱ ሰዑድያ ብለው በሰዑዶች ስም አስቀመጧት። ከዛ በኋላ አስተዳደራዊ ጉዳዮችን አልሰዑዶች ያዙ። እንዲሁም ዲናዊ ጉዳይ የሚባሉ ነገራቶችን ደግሞ አሉ ሸይኽ የሚባሉ በስማቸው ማለት ነው አሉ ሸይኽ ነው የሚባሉ፣ አሁን ድረስ አሉ ሸይኽ ነው የሚባሉ የሙሐመድ ብን ዓብዱልዋሃብ ዘሮች ደግሞ ዲናዊ ጉዳይን እንዲከታተሉ ተብሎ ሁለቱ አንድ ላይ ሆኑ። ከዛም አልመምለከቱ ስዑድየቱ ልዓረቢያ የዛኔ ተመሰረተች ማለት ነው። በዚህ አይነት መልኩ በሙሐመድ ብን ዓብዱልዋሃብ እና በአልሰዑዶች በእንግሊዝ ሀገር እገዛ ማለት ነው። ታዲያ ይህንን አድርገው ነበረ ሳዑዲያ የምትባለውን ሀገር የመሰረቱ። ከዛም ሸራቸውን በዓለም ላይ አሰራጭተዋል። ላኪን መካህና መዲና ሲገቡ እንደዚሁም ጣኢፍ ሲገቡ ያደረጉትን ነገር ለማየት ያክል ዑለማዎች ሱብሓነላህ አላህ ይጠብቃቸው ለእኛ አስቀምጠውልን ሄደዋል። ቅድም ያልኳችሁ ባለፈው የነገርኳችሁ ታላቅ አሊም አሰይድ አሕመድ ብን ዘይኒ ዳሕላን ኡመራኡል በለድ ልሐራም የሚባል ኪታብ አዘጋጅተዋል። የሐረም ሀገር ኡመራዎች ወይም ደግሞ መሪዎች በሚል የጻፉት አንድ ኪታብ አለ። ተእሊፍ አልኡስታዝ ሰይድ አሕመድ ኢብን ሰይድ ዘይኒ ዳሕላን ናቸው። እሳቸው እዚህ ኪታብ ላይ እነዚህ ወሃብያዎች ወደ ጣኢፍ ሲገቡ ያደረጉትን ነገር ተናግረዋል። ሱብሓነላህ 297 እና 298 ገጽ ላይ ምን ብለው ተናገሩ? ወለማ ደኸሉ ጣኢፈ ቀተሉ ናሰ ቀትለን ዓማ። ይኸው ርዕሷ ራሱ እዚህ ላይ ትገኛለች። ዚክሩ ቅሰቲ አህሊ ጣኢፊ ወማ ወቀዐ ለሁም ሚን አልወሃቢያ። የጣኢፍ ሰዎችን ቂሷ የሚጠቅስና በዋሃብያዎች የደረሰባቸውን ነገር የሚጠቅስ ብለው አንድ ርዕስ ሰጠውታል። እና እዛ ላይ ምን ይላሉ? ወለማ ደኸሉ ጣኢፈ፣ እነዚህ ዋሃብያዎች ጣኢፍ በሚደርሱበት ሰዓት ያኒ መካን ከተቆጣጠሩ በኋላ ወደ ጣኢፍ ሄደው ጣኢፍን ሲቆጣጠሩ ቀተሉ ናሰ ቀትለን ዓማ፣ ሰዎችን አጠቃላይ የሆነ ጅምላ የሆነ ጭፍጨፋ ነበር ያደረጉባቸው። ወስተውዐቡ ልከቢረ ወሰጊር፣ ሱብሓነላህ ሽማግሌ ትንሽ ትልቅ ትንሽ አላሉም። ወልመእሙረ ወልአሚር፣ አሚር ነው እንዲሁም ታዛዥ ነው አላሉም። ወሸሪፈ ወልወዲዕ፣ የተከበረ ነው ያልተከበረ ሰው ነው አላሉም። እንዳለ ሁሉን ነው የገደሉት። ወሳሩ የዝበሑነ፣ ሱብሓነላህ በደንብ እንከታተለው። አሰይድ አሕመድ ዘይኒ ዳሕላን ኡመራኡ አህሊ ልሐራም በተባለ ኪታባቸው ላይ ነው የጠቀሱት። ወሳሩ የዝበሑነ ዐላ ሰድሪ ልኡሚ ጥፍለ ረዲዕ። ሱብሓነላህ ከዚህ የበለጠ ጭካኔ መቼም ሊመጣ አይችልም። ወሳሩ የዝበሑን ያርዱም ጀመር እነዚህ ሰዎች ማንን? ዐላ ሰድሪ ልኡም በእናት እቅፍ ውስጥ ያለ አጢፍለ ረዲዕ የሚጠባን ህፃን ልጅ እንኳን ማረድ ጀምረው ነበር። ያኒ አንድ እናት የምታጠባው ልጅ ካላት እሷን ገለው ልጁን አይተውትም፣ ኢነማ ልጁንም እንኳን ያርዳሉ። ሱብሓነላህ። ወሳሩ የስዓዱነ አልቡዩተ ዩኽሪጁነ መን ተዋራ ፊሃ፣ ወደ ቤትም ቤቱ ቁጭ ብሎ ያኒ ምንም ያላደረጋቸውን ሰው እንኳን እየገቡ እያስወጡ ይገሉ ነበር። ፈየቅቱሉነሁም እያስወጡ ይገሏቸዋል።
فوجدوا جماعة يتدارسون القرآن። ከዛም የተወሰኑ ሰዎችን አንድ ቦታ ላይ ቁርአን እየቀሩ ሲያገኟቸው فقتلوهم عن آخرهم حتى أبادوا من في البيوت جميعا። እነዛ ቁርአን እየቀሩ ያሉ ሰዎችን እንኳን አላስተረፏቸውም። ለቁርአን ሑርመት፣ ለቁርአን ክብር ብለው እንኳን ዝም አላሏቸውም። ማንም እስካይቀር ድረስ ሁሉንም ገለዋቸዋል አሉ። ከዛም ምን ይላሉ? ثم خرجوا إلى الحوانيت والمساجد وقتلوا من فيها። ከዛም ወደ ሱቆች ወጡ፣ እንዲሁም ወደ መስጅዶች እየገቡ ያገኙትን መግደል ጀመሩ። ويقتلون الرجل في المسجد وهو راكع أو ساجد። سبحان الله። መስጅድ ውስጥ ያለ ሰው እንኳን ሩኩዕ ላይ ይሁን ስጁድ ላይ ይሁን እነሱ ግድ አይሰጣቸውም። ብቻ ሙስሊም ነው መግደል ነው። ያኒ መስጅድ ነው፣ መስጅድን እነጅሳለን፣ ምንም ነገር የላቸው። መስጅድ ውስጥ እንኳን ገብተው ይገሉ ነበረ። حتى أفنوا هؤلاء المخلوقات፣ እነዛ ሁሉ ሰዎችን እስኪያጠፉ ድረስ ሙስሊሞችን በሙሉ። فويل لهم من جبار السماوات። ያኒ አሰይድ አሕመድ ዘይኒ ዳሕላን ይላሉ፣ ወዮላቸው የዛኔ አላሁ ተባረከ ወተዓላ ፊት ሲቀርቡ ምንድን ይሆን መልሳቸው እያሉ የእነሱን መጥፎ ነገር ያደረጉትን ነገር መጥቀስ ጀመሩ። ከዛም ምን እስኪሉ ድረስ ደረሱ? ይህ ሁሉ ያደረጉትን መጥፎ ነገር የገደሉትን በሙሉ ምን አይነት ቦታ ላይ ገለዋል የሚለውን ከጠቀሱ በኋላ ምን ይላሉ? ፈነሀቡ ንቁደ ወልዑሩድ ወልአሳሰ ወልፊራሽ፣ የሰዎችን ገንዘብ፣ ክብራቸውን፣ መሰረታቸውንና ሐታ ሚስቶቻቸውን እንኳን አላስተውም፣ ያኒ አላስተረፉም። ሁሉንም ሐታ እሱ የሰጣቸው ነገር ነውና ከዛ ከጃሱሱ ከእንግሊዙ ጃሱስ ጋር የተስማሙት ነገር አለና ሴቶቻቸውን እንደ ሰባቢ አድርጎ እንደ ጀዋሪ አድርጎ መያዝ ይቻላል ስላለ የሙስሊም ሴቶችን ያኒ ሙስሊም ሴቶችን ባሪያ እንደ ባሪያ እየታሰቡ በግልጽ እስከ መድፈር ደረጃ ደርሰዋል። ወየተሃፈቱነ ዐላ ዛሊከ ተሃፉተ ልፈራሽ፣ በዚህ ጉዳይ ላይ ያኒ በሰዎች ገንዘብ በሰዎች ክብር ላይ ሲረማመዱ ከአነማ እንደ ቢራቢሮ ሆነው ጋብለው ነበረ የሚሄዱት። ፈሳረት ልአምዋሉ ፊ ሙኸየሚህም ከአምሳል ልጅባሊ ኢላ ልኩቱባ። ሱብሓነላህ፣ ገንዘቦች እነሱ ዘንድ በደንብ ልክ እንደ ተራራ ነበረ የተቀመጠላቸው። ኢላ ልኩቱብ፣ ኪታቦች ሲቀሩ፣ ፈኢነሁም ነሸሩሃ ፊ ቲልከ ልቢጣሒ ወፊ ልአዚቀቲ ወልአስዋቅ تعصف بها الرياح። አማ ኪታቦችን እነሱ የኪታብ ሰው ስላልሆኑ ያኒ ኪታብን አይፈልጉም፣ ገንዘብን ነው ዓላማቸውና ገንዘብ እንደ ተራራ ቤታቸው ላይ አለ። አማ ኪታቦች ግን በሱቆች ላይ በተለያዩ ቦታዎች ላይ እንዲወረወሩ አድርጎ ሱብሓነላህ ቁርአን እንኳን አልቀራቸውም። የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ እንኳን አልቀረም። ንፋስ አንድ ቦታ ወደ አንድ ቦታ እያደረገው በሰው እግር እየተረጋገጠ ነበረ። ሱብሓነላህ። ወካነ ፊሃ ሚን አልመሳሒፍ፣ ሱብሓነላህ፣ ከነዚህ ኪታቦች ውስጥ ቁርአን ይገኝ ነበር። ወሪባዒ ኡሉፍን ሙአለፋ፣ እንዲሁም በጣም ብዙ ኪታቦች ነበሩ። ያኒ ሪባዕ ማለት ሩቡዕ ያሲን ይመስል ማለት ነው። የተወሰኑ ኪታቦች ልክ ህፃናት እንድንቀራ ልክ እንደ አንድ ጁዝ ሶስት ጁዝ እያለ እንደምናስቀምጠው ስምንት ጁዝ እየተባለ እንደሚዘጋጀው ኪታብ ማለት ነው። እንደዛ አይነትም ብዙ ቁርአኖች ነበሩ መሬት ላይ ተጥለው። ሱብሓነላህ። ወካነ ፊሃ ሚን አልመሳሒፍ ወሪባዒ ኡሉፉን፣ በጣም በብዙ ሺህ የሚቆጠሩ ኪታቦች ነበሩ። ኡሉፉን ሙአለፋ ወሚን ኑሰኽ አልቡኻሪ ወሙስሊም፣ የቡኻሪና የሙስሊም ኑስኻ እንኳን አልቀራቸውም። ወበቅየቲ ኩቱብ ልሐዲስ፣ ሌሎችም የሐዲስ ኪታቦች፣ ወልፍቅህ ወነሕዊ ወገይሪ ዛሊከ ሚን በቅየት ልዑሉሚ ሸይኡን ከሲር፣ ከፊቅህ፣ ከሐዲስ፣ ከነሕው፣ ከሌሎችም ኪታቦች በጣም ብዙ ብዙ የተቃጠለና መሬት ላይ የተጣለ ነበር። ወመከሰት አያመን፣ እነዚህ ኪታቦች አንድ ሰው እንኳን ቁርአኑን መሬት ላይ ላንሳ እንኳን ያለ ሰው የለም። መሬት ላይ ለብዙ ቀናቶች ቆዩ ይላሉ እነዚህ ኪታቦች። የጠኡነሃ ቢአርጁሊሂም፣ ሱብሓነላህ፣ ቁርአን፣ ሐዲስ፣ የነሕው፣ የፊቅህ ኪታቦች መሬት ላይ ተጥለው በእግር ይረገጡ ነበረ። ሱብሓነላህ፣ ማንም አያነሳቸው ነበረ። ላ የስተጢዑ አሐዱን አን የርፈዐ ሚንሃ ወረቀተን፣ ማንም ሰው አንዲት ወረቀት ማንሳት አይችልም ነበረ። ማንም ሰው አንዲት ወረቀት ማንሳት አይችልም ነበረ። ምክንያቱም ካነሳ ይገደላላ። ያውም ለማንሳት የተረፈ ሰው ካለ ነው። እና እንዲህ አድርገው ነበረ ጣኢፍ ላይ ሲገቡ እያሉ አሰይድ አሕመድ ዘይኒ ዳሕላን ኡመራኡል በለዲል ሐራም በተባለ ኪታባቸው ላይ ጠቅሰውታል። ማናችንም ቢሆን ይህንን ኪታብ ገዝተን ማየት እንችላለን። በየገበያው አለ። ገበያ ላይ እንኳን ባናየው ኢንተርኔት ላይ ቁጭ ብሎ አለ፣ ያልቀየሩት ከሆነ ማለት ነው እነሱ። ታዲያ መጨረሻ ላይ ምን ይላሉ? ومن أراد الاعتبار فليعتبر بهذه القصة فقصة الطائف كانت على المسلمين أعظم غصة። ማስተንተን የሚፈልግ ሰው ስለ እነዚህ ሰዎች በዚህ በጣኢፎች ክስተት ያስተንትን። አሁን ሶሪያ ላይ የተከሰተው ነገር፣ የመን ላይ እየተከሰተ ያለው ነገር፣ ሌሎች ሀገራቶች ላይ የሙስሊም ሀገራቶች ተለይተው እየተከሰተ ያለውን ነገር የዛኔ ጣኢፍ ላይ የሰሩትን ነገር ነው አሁን እየደገሙት ያሉት። እና አሰይድ አሕመድ ዘይኒ ዳሕላን እያሉን ነው፣ ወመን አራደ ሊዕቲባር፣ ማስተንተን የፈለገ ሰው ፈልያዕተቢር ቢሀዚህ ልቂሷ፣ በዚህ በጣኢፎች ቂሷ ያስተንትን። ፈቂሰቱ ጣኢፍ ካነት ዐለ ልሙስሊሚን አዕዘመ ጉሷ፣ ምክንያቱም የጣኢፎች ቂሷ ሙስሊሞች ላይ ከባድ የሆነ ሸንቆርን ከፍቶ የሄደ ነው። ያኒ ከባድ የሆነ አደጋን አስከትሏል። ወካነ ሑሱሉ ሃዛ ሸሪ፣ ይህ ክስተት ደግሞ የተከሰተው እያሉ ነው፣ ጊዜውንም ሊጠቅሱልን ነው። ፊ ዚልቀዕዳ ሰነተ 1217፣ በዙልቃዕዳህ ወር በ1217 ላይ የተከሰተ ነው። በ1217 ላይ የተከሰተ ነው። ማለትም እሱ ከሞተ በኋላ የእሱ ተከታዮች ያደረጉትን ነገር ነው እየጠቀሱት ያለው ማለት ነው። አሸይኽ አሕመድ ዘይኒ ዳሕላን ኡመራኡል በለዲል ሐራም በተባለ ኪታባቸው ላይ ማለት ነው። ይህ ብቻ አይደለም። እጅግ እጅግ በጣም ብዙ ለመናገር የሚቀፉ፣ ለመናገር የሚዘገንኑ፣ ለማሰብም እጅግ በጣም የሚከብዱ የሆኑ በጣም መጥፎ ነገራቶችን ሰርተዋል። እነዚህ ወሃቢያዎች የተለያዩ ሀገራቶችን በሚይዙበት ሰዓት እኛም የአህሉ ሱና ወልጀማዓ አሻዒራህና ማቱሪድያህ ዓቂዳህ በሀገራችን ላይ ለብዙ ሺህ ዓመት የኖረ የቆየ፣ ዑለማዎቻችን ይማሩት የነበረውና እያስተማሩት ያለው ዒልም ይህ ነው። መጤ አስተሳሰብ እኛ ዘንድ ሊገባ አይገባም የምንለው ለዚህ ነው። ያኒ የሀገራችንን ሰላም ስለምንፈልግ፣ እስልምናችንን መጠበቅ ስለምንፈልግ፣ የሙስሊሙን አንድነት መጥቶ ለመለያየት የሚፈልግን ሰው ስለማንቀበል ከነሱ ለማስጠንቀቅ ግድ ሆኖብናል። ሁላችንም የእነዚህ ሰዎችን ሐቂቃ ማንነት እንድናውቅ ነው ይህንን ሁሉ እየጠቀስን ያለ ነው። እና በጣኢፍ በዛ በተከበረው ሀገር ላይ፣ በመካህና በመዲና በነዛ የተከበሩ ሀገራቶች ላይ፣ የነቢያችን ዓለይሂ ሰላቱ ወሰላም ጀሰድ ባለባት ሀገር ላይ እንደዛ ለማድረግ ያላፈሩ የሆኑ ሰዎች ሀገራችን የሚቆጣጠሩ ምን ሊያደርጉ እንደሚችሉ ማሰብ በጣም ቀላል ነው። ያ ነገር እንዳይከሰት ነው የአህሉ ሱና ወልጀማዓ ዑለማዎቻችን በተለያዩ አጋጣሚዎች ይህ አስተሳሰብ በጭራሽ ሊገባ አይገባም ብለው ሽንጣቸውን ገትረው የሚሟገቱት። ምክንያቱም ለሙስሊሙም ለሀገርም ጸር እንጂ ሰላም በጭራሽ አይሆኑምና። እነዚህ ሰዎች መጀመሪያ የሚያስቡት የራሳቸውን ንብረት ማካበት ነው። ይኸው ጣኢፍ ላይ ምን እንዳደረጉ አይተናል። ቤታቸውን በንብረት ሞልተው ኪታብ ግን መሬት ላይ ተጥሎ ይረገጥ ነበረ። አሁንም እየተከሰተ ያለው ነገር ይህ ነው። የዱንያዊ ጥቅም የሚያገኙበትን ማንኛውም ነገር ያደርጋሉ። ምን አይነት መኖሪያ ላይ ምን አይነት ኑሮ ላይ እንዳሉ እኛ እናውቃለን። ይህንን አስተሳሰብ እናራምድ የሚሉ ሰዎች በዒልም ደረጃ ደግሞ አንድ ከነሱ ትልቅ ነው የሚባል ሰው መጥቶ ከአንድ ሱፊ የሚባል አህሉ ሱና ወልጀማዓ ህፃን ፊት እንኳን ቆሞ የመናገር አቅም ያለው ዒልም ያለው ሰው አንድ እንኳን የለም። ይህን ያክል ደረጃ ነው ያላቸው በእውቀት። ያኒ ምን ምን ኪታብ ቀርተሃል፣ በየትኛው መዝሀብ ስንት ዓመት ቀርተሃል ቢባል የለውም። ያለው እውቀት ማንበብ ወይም ኢንተርኔት እንጂ ሌላ አይደለም። ከዛ በላይ ደግሞ የራሱን አስተሳሰብ ማራመድ እንጂ ሌላ አይደለም። እና እነዚህ ሰዎች ለሀገራችን ጭራሽ የሚጠቅሙ አይደሉም። በል ሙስሊሙን ሱፊያውን አንተ ገሌ ነህ፣ አንተ ገሌ ነህ እያለ የተለያየ ስም በመስጠት ሙስሊሙን ለመለያየት የሚጥሩ እንጂ ለእስልምና አንድነት የሚጥሩ በጭራሽ አይደሉም። ይህንን ነገር እንድናውቅ ነው። ስለ እነሱ የተለያዩ ዑለማዎች ያሉት ነገር አለ። እየጠቀስን እንሂድ ካለን ሰይድ አሕመድ ዘይኒ ዳሕላን እንደተናገሩት ጊዜ አይበቃንም። ስለዚህ ለጊዜው በዚህ እናቆምና እነዚህ መጤ አስተሳሰቦች ሙጀሲማዎችና ወሃቢያዎች ያመጡት እምነት ከአህሉ ሱና ወልጀማዓ እምነት አንጻር በምን በምን ልዩነት አለው? በአላህ ሲፋ ዙሪያ፣ በአላህ ዛት ዙሪያ፣ ስለ ነቢያቶች ያላቸው እምነት፣ ስለ ሰሓባዎች ያላቸው እምነት፣ ስለ መዛሂቦች ያላቸው እምነት እንዴት ነው ከአህሉ ሱና ወልጀማዓ ጋር ያለው ንጽጽሩ እንዴት ነው የሚለውን ወደፊት የእነሱንም ኪታብ የአህሉ ሱና ወልጀማዓዎችንም ኪታብ እያሳየን የምናይ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።